አርቲስት ፒፒሎን በሕግ አግባብ የምትጠየቅበት ሆኖ ካገኘነው እንጠይቃለን ሲል የኢትዮጵያ አየር መንገድ አስታወቀ። ኢትዮ ቴሌኮም በ2017 በጀት ዓመት 61.9 ቢሊዮን ብር ማግኘቱን አስታወቀ። ዩክሬን አንድ ቀን የሩሲያ ትሆናለች ሲሉ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተናገሩ። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። አዲስ ከሆናችሁ like፣ share፣ comment በማድረግ ቤተሰብ እንድትሆኑ ሀሳብ አስተያየቶቻችሁ እንድታስቀምጡ በአክብሮት እየጋበዝኩ ወደ ዕለቱ መረጃዎቹ አልፋለሁ። አብራችሁን ቆዩ። አርቲስት ፒፒሎን በሕግ አግባብ የምትጠየቅበት ሆኖ ካገኘነው እንጠይቃለን ሲል የኢትዮጵያ አየር መንገድ አስታወቀ። የሕግ ክፍሉ ክስ መመስረት የሚቻልባቸውን ሁኔታዎች እየተመለከተ ነው ተብሏል። ከኢትዮጵያ አየር መንገድ የማስታወቂያና የሕዝብ ግንኙነት የስራ ክፍሎች እውቅና ውጪ በቅጥር ግቢ ውስጥ የፎቶና የቪዲዮ ቀረጻዎች እንዲካሄዱ ፍቃድ ሰጥቷል የተባሉ የአዲስ አበባ ሽያጭ ክፍል ሰራተኞች ላይ አስተዳደራዊ እርምጃዎች መወሰዱ ተገለጸ። ይህንን የገለጹት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ናቸው። እንዲሁም የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያዴቻ ወቅታዊ ጉዳዮችን አስመልክቶ ዛሬ የካቲት 5 ቀን 2017 ዓ.ም በአየር መንገዱ ዋና መስሪያ ቤት በሰጡት ጋዜጣዊ መግለጫ ነው። ኢትዮጵያ እያስተናገደች ስለምትገኘው የአፍሪካ ህብረት ጉባኤን ጨምሮ በተለያዩ ወቅታዊ ጉዳዮች ላይ ማብራሪያ የሰጡት ዋና ስራ አስፈጻሚው አቶ መስፍን በቅርቡ ለተዋናይት ሞዴል ምህረት ታደሰ ወይም ፒፒሎ የልደት በዓልን አየር መንገዱን ፈቃድ ሰጥቶ ተቀርጿል በሚል የተሰራጩት የግለሰቧ ቪዲዮችና ምስሎች እንዲሁም የአየር መንገዱ ከፍተኛ አመራሮች ስለ ጉዳዩ መረጃ አልነበራቸውም በሚል ለተነሳላቸው ጥያቄ አቶ መስፍን ቪዲዮው መቀረጹ ትክክል ነው፣ ለግለሰቧ ህጋዊ ፈቃድ ተሰጥቶ የጸጥታ መምሪያ ሂደቱን ተከትሎ ጥገና ወደሚደረግበት የአየር መንገዱ ቅጥር ግቢ ገብታ የተከናወነ ነው ብለዋል። ለአዲስ አበባ ሽያጭ ቢሮአችን ታህሳስ 27 ቀን ጥያቄ ያቀረበችበት ቀን ሲሆን ከ2 ቀን በኋላ ፈቃድ ተሰጥቶ ቀረጻው ተካሂዷል ሲሉ ገልጸዋል። ይሁንና አጠቃላይ ሂደቱ የአየር መንገዱ ተቋማዊ አሰራር በመጣስ መከናወኑን ተናግሯል። በአየር መንገዱ አሰራር መሰረት የማስታወቂያ ስራዎች ሲሰሩ በሁለት መንገዶች ወይም የስራ ክፍሎች በኩል ነው። አንደኛው በህዝብ ግንኙነት ስራ ክፍል ሲሆን ሁለተኛው ፕሮሞሽንና ማስታወቂያ የሚባል የስራ ክፍል ደግሞ አየር መንገዱና ስራዎቹን በተመለከተ ለህዝብ የሚተላለፉ ማስታወቂያዎችን የሚመለከተው ነው። የአርቲስቷ ስራ ግን ከዚህ ሁለት ክፍሎች ውጪ ነው የተሰራው። ጥያቄው ለአየር መንገዱ የአዲስ አበባ ሽያጭ ቢሮ ሲቀርብ ለእነዚህ ሁለት የስራ ክፍሎች መተላለፍ ነበረበት ሲሉ አስረድተዋል። የአየር መንገዱ ከፍተኛ አመራሮች ከአሰራር ጥሰት ባለፈ ስለ ጉዳዩ ከፍተኛ አመራሮች እውቅና አልነበራቸውም በሚል ያሰራጨው መረጃ በተመለከተ ማብራሪያ የሰጡት ዋና ስራ አስፈጻሚው የአዲስ አበባ ሽያጭ ቢሮ ለአዲስ አበባ የጥበቃ መምሪያ በቀጥታ ነው ፈቃድ እንደተሰጣት የሚገልጽ ደብዳቤ የጻፈው። ከፍተኛ አመራሩ ስለ ጉዳዩ መረጃ ሊኖረው የሚችለው የማስታወቂያ ጥያቄ ቀደም ሲል በጠቀሷቸው ሁለት የስራ ክፍሎች በኩል ሲመጣ ብቻ ነው ብለዋል። ይህ አልሆነም። በኋላ የተፈጠረውን ነገር ስንሰማም የአየር መንገዱን ከፍተኛ አመራሮች በቀጥታ ለኦዲት ክፍሉ መምሪያ ሰጥተን ስለ ጉዳዩ ሙሉ ሪፖርትና ምክረ ሀሳብ ካቀረብን በኋላ ነው የተንቀሳቀሰው። የማስታወቂያ ስራዎችን ለመስራት ፈቃድም ቢሆንና በትክክለኛዎቹ የስራ ክፍሎች በኩል አልፎ ቢሆን ኖሮ ውል ይኖረን ነበር፣ ግን ያለ ውል ነው ስራውን የተሰራው ብለዋል። በአየር መንገዱ የአውሮፕላኖች ጥገና በሚካሄድበት ቅጥር ግቢ ቪዲዮን የቀረጸችውና ምስሉን ከተቀረጸ ከአንድ ወር በላይ ቆይታ ካሰራጨችው ግለሰብ ለአዲስ አበባ ሽያጭ ክፍል ፈቃድ ለመጠየቅ ገቢ የተደረገው ደብዳቤ የአየር መንገዱን ክብር በሚጠብቅ መልኩ አየር መንገዱን መሰረት በማድረግ አገሪቱ ለቱሪዝም ስራዎች ለማስተዋወቅ የሚል ምክንያቶች የቀረቡ ሲሆን ማናቸውም ምስሎችና ቪዲዮዎችን ለአየር መንገዱ ገቢ እናደርጋለን በማለት የተጠቀሰ መሆኑን ደብዳቤ ያሳያል። ይሁን እንጂ ማናቸውም ፎቶዎችም ይሁን ተንቀሳቃሽ ምስሎች ለኢትዮጵያ አየር መንገድ የትኛው የስራ ክፍል ከግለሰቧ አስቀድመው እንዳልተሰጡ የሪፖርተር ምንጮች አረጋግጠዋል። ከዚህ አኳያ በሕግ ሊኖር የሚችል ተጠያቂነትን በተመለከተ ምላሽ የሰጡት የአየር መንገዱ ዋና ስራ አስፈጻሚ ከሕግ ክፍሎች ጋር ተነጋግረን በሕግ አግባብ የምትጠየቅበት ሆኖ ካገኘነው እንጠይቃለን ብለዋል። ችግሩ የተፈጠረው በውስጣችን በተፈጠረ የአሰራር ክፍተት ነው። አስተዳደራዊ እርምጃዎችን ወስደናል፣ እየወሰድንም እንገኛለን። የአየር መንገዱ ከፍተኛ አመራር ጉዳዩን ትኩረት ሰጥቶት ነው የሚያየው። አንደኛ በዚህ ጉዳይ የተሳተፉት ላይ ጠበቅ ያለ እርምጃ እንወስዳለን። ሁለተኛ ጥፋቱ እንዳይደገም የሚያስችል አሰራር እየዘረጋን ነው ሲሉ ተናግረዋል።
ኢትዮ ቴሌኮም በ2017 በጀት ዓመት 61.9 ቢሊዮን ብር ገቢ ማግኘቱን አስታወቀ። ባለፈው 6 ወር 6 ቢሊዮን አዳዲስ ደንበኞች ማፍራት ችሏል። ኢትዮ ቴሌኮም በ2017 በጀት ዓመት የ6 ወር የስራ አፈጻጸም ሪፖርት አቅርቧል። በ2017 በጀት ዓመት አዲስ ምርትና አገልግሎት ማሳደግ፣ የኔትወርክ አገልግሎት ማስፋፋት እና የኢትዮ ቴሌኮም አገልግሎት ያላገኙ የገጠር አካባቢዎችን ተጠቃሚ የሚያደርግ ጨምሮ በርካታ ስራዎችን ሲሰራ እንደቆየና በበጀት ዓመቱ 61.9 ቢሊዮን ብር ገቢ ማግኘቱ ተቋሙ አስታውቋል። በበጀት ዓመቱ ኢትዮ ቴሌኮም አዲስ አበባ የሚገኙ ደንበኞችን በ2 ዓመት፣ ሌሎች ከተሞች ደግሞ በ5 ዓመት ከ copper ወደ ፋይበር አገልግሎት ተጠቃሚ ለማድረግ አቅዶ ሲሰራ የቆየ መሆኑን ተገልጿል። በዚህም በአዲስ አበባ 18,000 ደንበኞችና በክልል ደግሞ 880 ደንበኞች ከ copper ወደ ፋይበር ማዘዋወር መቻሉን የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ወይዘሪት ፍሬህይወት ታምሩ ገልጸዋል። በ6 ወሩ በስምንት ከተሞች የአምስተኛው generation አገልግሎት ወይም የ 5G ኔትወርክ ዝርጋታ የተጀመረ ሲሆን 67 ከተሞች ደግሞ የ 4G አገልግሎት ተጠቃሚ ማድረግ ተችሏል። በዚህ በአጠቃላይ 491 ከተሞች የ 4G አገልግሎት መስጠቱን ተገልጿል። በ6 ወሩ ከተደረገው የሞባይል ማስፋፊያ 41% የሚሆነው በገጠር አካባቢ የተሰራ መሆኑ ተገልጿል። ኢትዮ ቴሌኮም በአጠቃላይ 171 ምርትና አገልግሎቶችን ያቀረበ ሲሆን ከዚህም መካከል 44 የሚሆኑት አዳዲስ አገልግሎቶች መሆናቸው ተናግሯል። 406 የሚሆኑ device ኦችን ለደንበኞች የቀረቡ ሲሆን 50 ሺህ የሚሆኑ የገጠሩን ኔትወርክ መጠቀም የሚችሉ መሆናቸው ተጠቁሟል። በአጠቃላይ 9.3 ሚሊዮን የ device ስርጭት ማከናወኑ ተገልጿል። ኢትዮ ቴሌኮም የደንበኞቹን ቁጥር 80.5 ሚሊዮን የደረሰ ሲሆን በ6 ወሩ የተገኙት አዳዲስ የደንበኞቹ ቁጥር በ6 ሚሊዮን ከፍ ማድረጉ ተጠቁሟል። ዩክሬን አንድ ቀን የሩሲያ ትሆናለች ያሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ናቸው። ሪፐብሊካኑ ትራምፕ በሩሲያና ዩክሬን መካከል እየተደረገ ያለው ጦርነት ለመቋጨት ስራ ላይ ነን ቢሉም ወደፊት ዩክሬን የሩሲያውያን ትሆናለች ማለታቸው አነጋጋሪ ሆኗል። ስምምነት ላይ ሊደርሱም ላይደርሱም ይችላሉ፣ አንድ ቀን የሩሲያ ሊሆኑም ላይሆኑም ይችላሉ ብለዋል ትራምፕ። ዋሽንግተንና ኪየቭ የተኩስ አቁም ስምምነት እንዲደረግ ፍላጎት አላቸው። ነገር ግን ከሩሲያ በኩል የሚሰጠው ምላሽ ደግሞ ወሳኝነት አለው ተብሏል። ትራምፕም ጦርነቱ በአስቸኳይ የማስቆም ፍላጎት እንዳላቸው ቢናገሩም ዛሬ ላይ የሰጡት አስተያየት ግን ከድርድር ውጥናቸው ያፈነገጠ መልእክት ያለው ሆኗል። ከአሜሪካ ይልቅ ዩክሬንን መጠበቅ ያለባቸው የአውሮፓ ሀገራት ናቸው የሚል እምነት ያላቸው ትራምፕ ከሰሞኑ ፑቲን እንዳገኟቸው ፍንጭ ሰጥተዋል። ዩክሬን በፕሬዝዳንቷ ቮሎዲሚር ዜሌንስኪ በኩል ለድርድር በሯ ክፍት መሆኑን ደጋግማ በመግለጽ ላይ ትገኛለች። ዩክሬንም ቅድመ ሁኔታዎች ከተሟሉና ሩሲያ ወደፊት የጸጥታ ስጋት ሊጋርጥባት የሚችል ችግር ካልተፈጠረባት ድረስ በጠረጴዛ ዙሪያ ጦርነቱን ለመቋጨት ፈቃደኛነቱን መግለጹ አይዘነጋም። ዶናልድ ትራምፕ ከፎክስ ኒውስ ጋር በነበራቸው ቃለ መጠይቅ አሜሪካ ለዩክሬን ላደረገችው ድጋፍ ካሳ እንደሚፈልጉ በድጋሜ አጽንኦት ሰጥተዋል። ይህ ዴይሊ ኒውስ ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝኩ ቸር ጊዜ ለእናንተ።